አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቱብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸይና ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውዶችዬ እንዴት ናችሁልኝ? ስራ፣ ጤና ሁሉ መልካም ነው ወይ? ከኔ ጋር ሁሉ መልካም አልሐምዱሊላህ። እና like፣ share፣ subscribe አድርጉልኝ ውዶችዬ ስወዳችሁ። ሰሞኑን እይታውም ቀዝቅዘዋል፣ እኔም ቀዝቅዣለሁ። እይታውም እምቢ ብሏል፣ እኔም አስጠልቶኛል ዩቱብ እና ለይኩ ላይ አሁን እኔም ቀዝቅዣለሁ አልኩት ላይ በቃ ነጥብ አርጉበት አሏችሁ ደግሞ አርጉበት አሏችሁ ደግሞ እና ለይኩ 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 የምር ለይኩ like አድርጉ፣ subscribe አድርጉ። ምን ችግር አለ? ምን አይከፈልበት እና share አድርጉልኝ፣ subscribe አድርጉ፣ ኮምቱ። Comment ደግሞ እንዳልኳችሁ ኮምቱ እና የምታዩት ኮምቱት like የምታደርጉት ከልብ አመሰግናለሁ። ክበሩልኝ። እና ዛሬ ደግሞ የነናርዲ 38 ላ 39 39ን ያው አልመቸኛል። መዳምም ይኸው እንደው መዳምም አበዛችሁ እንዴ! እንደው ዘሩካ እንደው በቃ አመቻችተሽ በቃ ሂጂና ዩቱብሽን ቅረጭ እንጂ አትለኝም እንዳታስታውሰኝም እንዴ እናላችሁ 39ን ሳልሰራ 40 ሊለቀቅ ነው ተለቋል። እና አልመቸኛል በቃ አልመቻችልኝ ስላለ ነው እላችኋለሁኝ። እናንተም አረ part 38 ልቀቂ፣ ምንድነው ስለ part 39 ልቀቂ እንጂ ዛህራ ምን ሆነሽ ነው አላላችሁኝም። እኔም አልመቸኝ አለ እላችኋለሁና ወደ ጉዳያችን ስንገባ 39 ላይ ናርዲ እንትና ዘንድ ሄዳለች። ናርዲ ስሙ ጠፋኝ። ወይኔ ባርች ዘንድ ሄዳለች። እንግዲህ ባርች እንዳለው እኔ ሰብለ ዘንድ ትሄዳለች ብዬ ነበረ። ሀብላ ስለሆነች ሰብለ ዘንድ አልሄደችም ማለት ነው። ያኔ ሀብላ ስለሆነች ሰብለ ዘንድ ትሄዳለች ብዬ ነበር። ጎበዙና ሰብለ ዘንድ አልሄደችም። ባርች ዘንድ ሄዳለች ማለት ነው። እንግዲህ ባርች ዘንዳ ስታለቅስ አድራለች። ባርችም ሲያዳምጣት ነበረ። እሷ ሳትሰማው እሷ ሳታየው ማለት ነው እያዳመጣት ነበር። እሷም ስታለቅስ ነበር። ባሌን በኔ ነው እንዴት የጀመረው ምናምን እያለች አንቆጨቆጨችና ባርችም ያው ቁርሱን ሰርቶ ምናምን ያው ባርች ስለሚወዳት በቃ የሚወዳችሁ ይስጣችሁ፣ የሚወዳችሁ ይስጣችሁ። እሱ ቁርሱን ሰርቶ ምናምን ፏ ፈከሽ ብሎ ይቅርታ ለእንትኑ ቻርጅ ስላለቀ ቻርጅ እና አርጎ ጠብቃት ማለት ነው። በረከትዬም ሲያለቃቅስ ነበረ። እኔ እኮ ሁለቱ መለያየት ካልቻሉ ለምን ተግባብተው እንደማይቀመጡ ብቻ ነው የማይገባኝ ማለት ነው። ለምንድን ነው በቃ ይወዳታል፣ ትወደዋለች፣ ለምን አብረው አይኖሩም? እና እሱም ሲያለቃቅስ ነበረ። እሱን ደግሞ የመዳም ቅመሟ ማለት ነው ቅመሟ እያዳመጠችው ነበረ። እንዲህ ነው ምናምን እያንቆጫቆጨ ነበረ። እሱም እሷን ስላጣት ያለቃቅሳል፣ እሷም እሱን ስላጣችሁ ታለቃቅሳለች። ይህ በእንዲህ እያለ ነው አሁን ሙሽክላው የመጣው። አሁን ናርዲ ከባሏ ጋር ያለውን ችግር ሳትጨርስ ወይ አልታረቀች ወይ ተጣልታ አልቀረች። ምን ተፈጠረ? የባርች እናት የጌዲዮን እናት መጣች ማለት ነው። አሁን ስሙ መጣልኝ። የጌዲ እናት መጣች። የጌዲ ደግሞ ያው እንደምታውቁት በጣም መወዳት ፍቅረኛ ናት ምናምን ልንጋባ ነው ስላላት እናትየዋ ስመጣ ቤሎ ሳይቀር ይዛላት ነው የመጣችው። ስታያት በጣም ወደደቻት። በቃ የሆነ ሊያስረዷት ቢሉ ራሱ ሴትየዋ ደግሞ አፋፋቸውን እያለች አታስወራቸዋለች ማለት ነው። ጸጥ አደረገቻቸው። እና ውዶችዬ አሁን ምንድን ነው የሚፈጠረው? አሁን ምንድን ነው የሚፈጠረው? አሁን ሴትዮዋ ደግሞ እንደ የባርች እናት የጌዲዮን እናት እንደሚያማት ነው። የጌድ እናት ታማሚ ናት። የሆነውን ድንጋጤ ምናምን ምናምን አትችልም። ላዝም ደግሞ መደንገጥ አለባት። ምክንያቱም እውነታውን ማወቅ አለባት። እቺ ልጅ ባለትዳር እንደሆነች ምናምን ማወቅ አለባት። ሲጀመር የተጀመረውን ጨዋታ ሁሉ አንደኛ ማዘር ማወቅ አለባት፣ የእሷ እናቷ ማለት ነው። ሁለተኛ የጌዲ ማዘር ማወቅ አለባት። ስለዚህ ዝብርቅርቅ ብሏል። ያው አሁን እንደሚያስተካክሉት ተስፋ አደርጋለሁኝ። ሜላትም ያው እንግዲህ ሜላት በረከት በረከት እያለች ነው። ያው በረከት አይወዳትም ወይ አይወዳት ወይ ተዋት፣ በቃ ሁሉም ይሄ ዕቃቃ ጨዋታ ነውና አሁን እንኳን እየተሰለቸ ነው ስራ ሀሳብ አሁን ወይ ይታረቁና ይገልግሉን ወይ ደግሞ የሆነ part ሌላ part ቢፈጥሩ ባይ ነኝ ስላችሁ ዝም ብሎ ውሃ ቅዳ ውሃ መልስ ሆነ። ውሃ ቅዳ ውሃ መልስ። አሁን የሆነ ጊዜ ተታረቁ፣ ከዛ እንደዚህ፣ ከዛ አሁንም እዛው አንድ አይነት ጨዋታ ውስጥ ባይሆኑ ባይ ነኝ። እነሱ ማሻአላ ጎበዞች ናቸው፣ በጣም ጎበዞች ናቸው። ሲሰሩ ምናምን ትወና አንደኛ ናቸው። Editor ምናምን እንዳልኳችሁ ሁሉ ነገር አሪፍ ነው። ግን ታሪኩ ላይ ያጠነጠኑት በጣም በጣም አጠንጥነውታል። በቃ አሁን ኸላስ ይመስለኝ እስከ ክፍል 50 አያልቅም። 50 part 50 ቢያልቅ አሪፍ ይመስለኛል። እና አላችሁ ውዶችዬ፣ ይህች ሲያረኳት አታምርም ኤ የምትለው እና በቃ እንደዚህ እንደዚህ ያሰራላችኋለሁ። እናንተ የሚጠበቀው ከእናንተ like፣ share፣ subscribe ማድረግ ነው። ስለምታበረታቱኝ ደግሞ አመሰግናለሁ። እስኪ እኔም ዝም ብዬ ሞካከረዋለሁ ብዬ ይዤዋለሁኝ። እናንተ ማበረታቱኝ እላችኋለሁ። እንግዲህ እነ ናርዲ እናንተን አይጋቡ ደግሞ የሚላል መቼም በረከት አልሆናትም ብለው ነው መሰል። ናርዲና ጌዲ ይጋቡ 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 ይላሉ። እና ናርዲና ጌዲማ እንዴት ነው የሚጋቡት? ምክንያቱም ናርዲ እኮ የሚወደው በረከትን ነው። እና በረከትን መቼም ቢሆን ይመላለሳሉ። እሱም ይወዳታል እኮ፣ እሱም ይወዳታል፣ እሷም ስለሚዋደዱ ያው ግን በጣም ብዙ ቅሬታ ተፈጠረ። በጣም አሁን ለምሳሌ ይቅርታ እኮ ቢባል ይቅርታ የሚያስተካክለውና የማያስተካክለው አለ። ለምሳሌ ይቅርታ ብሏት ይቅር ብትለው አንደኛ ግን ስላላመናት አሁን አለማመኑ በይቅርታ ይስተካከላል ብላችሁ ታምናላችሁ? አላመንኩሽም ነበር ይቅርታ ይባላል እንዴ? ከዛስ ነገ ስተነገ ወዲያ ሲደገም የለ እንዴ? ሀታ ለው ነገ ተነገ ወዲያ ቢያምናት ግን ያ አይረሳም። አንድ ሰው የበደለውን ሰው ይቅር አለ ማለት የሰራውን በደል የሰራውን ያሳለፈውን life ይረሳል ማለት አይደለም። ስለዚህ አሁን ተዚህ ምንድነው የምንማረው? ተነሱ ምንድነው የምንማረው? ይቅርታ አንድ ጊዜ ሁለት ጊዜ። አሁን እኮ በረከት እኮ አበዛው። በጣም ትልቅ ጥፋት ያጠፋው ሲጀመር በረከት ነው። አንደኛ በገዛ ቤቷ ሌላ ሴት አመጣባት ሲሉ ሲሉ ደግሞ እውነታውን ሁሉ አውቆ ሲያበቃ ደግሞ ይቅርታ ብሎ ተመልሶ ሲያበቃ እንደገና ሄዶ ተነከረ። አሁን እነዚያ ዙሪያ ጥምጥም አድርገውት እንደዛ ሲያደርጉት ደግሞ አሁን ደግሞ እነሱን ተከትሎ እሷም እሱም እዚህ ላይ እንኳን እሷም አለችበት እንደዛ እየሆነ ዙሮ የተምታታው ሰፈር የተምታታው መንደር ሆኖ አላችኋለሁ። Part 40ን ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። አንድ ይሄ ክፍል 39 ነው። ክፍል 40 ደግሞ ይለቀቃል። እስከ ክፍል 50 ተቀጠሉ ይበቃችሁ ይመስለኛል። አይበቃም? የዛሬው ቪዲዮ ይህን ይመስላል። Share፣ like፣ subscribe አድርጉ። አመሰግናለሁ። Bye bye።